ዛሬ የምናየው የኢንተርኔት ኬብል አቀጣጥል፣ ኢንተርኔት ኬብል አቀጣጥል ሁለት አይነት ናቸው። በሁለት መንገድ መቀጠል እንችላለን። አንደኛው straight through፣ ሌላኛው ደግሞ crossover ነው። አሁን ዛሬ የምናየው straight through internet cable ከ RJ45 ጋር እንዴት አድርገን ወይም ደግሞ እንዴት አድርገን መቀጠል እንደምንችል እናያለን። መጀመሪያ color arrangement እንመሰርታለን ወይም ደግሞ arrange እናደርጋለን። White orange፣ white orange orange፣ white green፣ white blue blue፣ green፣ white brown brown እናደርግና እናመቻቻለን። ለ RJ45 RJ45 ለማስገባት በደንብ አድርገን እናመቻቸዋለን፣ arrange እናደርገዋለን። ከዚያ arrange ካደረግን በኋላ በ crimper አመቻችተን ቆርጠዋለን። ልክ በልክ RJ45 ልክ እስከሚሆንበት ድረስ አመቻችተን እንቆርጠዋለን። ከዚያ RJ45 ይሄ ነው። በዚህ መልኩ በዚህ አድርገን አመቻችተን 8 pin የሚቀበል RJ45 መሆን አለበት። ስምንቱም pin ኦች በዚህ መልኩ arrange አድርገን በትክክል እናስገባለን። ካስገባን በኋላ በዚች በኩል የሚታየን በዚች በኩል ያሳየናል። በትክክል መግባታቸውን በዚህ በኩል adjust እናደርጋለን፣ arrange እናደርጋለን። Check እናደርጋለን። በዚህ በኩል እዚህ ጋ ይታያሉ። Pin ኡ በ pin ኡ መግባታቸውን እናያለን። Check ካደረግንም በኋላ ቀጥታ crimp ማድረግ ነው። በ crimper crimp ማድረግ ነው። ልክ እነዚህ pin ኦች መረገጥ አለባቸው። የምታዩቸው እነዚህ pin ኦች መረገጥ አለባቸው። ኮምፒውተር ኢንተርኔት ኮምፒውተሩ ጋር port ኡ የምትገባባት እቺ እነዚህ ሲረገጡ እንትኑ ምንድን ነው እያንዳንዱን ሽቦ ይነኩታል ማለት ነው። በትክክል እናስገባለን እንደዚህ አድርገን ከዚያ ተረግጠን እንይዛለን። በትክክል መግባቱን ካረጋገጥን በኋላ እንደዚህ መርገጥ ነው፣ እንረግጠዋለን። በተመሳሳይ እዚህ ጋር የሰጠነውም ከዚህ ግልባጭ መሆን የለበትም፣ ከዚያኛው ምን እንትን የምንለው ማለት ነው። ተመሳሳይ መሆን አለበት። በዚያኛው የምንቀጥለው ሁለቱን የምንቀጥለው በተመሳሳይ ነው። በዚህ መልኩ ነው መጀመሪያውን የቀጠልኩት። በዚያኛውም ተመሳሳይ መሆን አለበት። White orange orange፣ white green፣ white blue blue፣ green፣ white brown brown መጨረሻ አደረጉ ማለት ነው። በተመሳሳይ በወዲያ በኩልም በአንደኛው side ተመሳሳይ መሆን አለበት። Straight through ማለት እንደዚህ ነው። ልክ እንደዚህ አድርጌ ቀጠልኩት ማለት ነው። እናንተም በዚህ መልኩ መቀጠል ትችላላችሁ። ሌላኛውም በዚያኛው መስመር ያለውን ደግሞ ላዙርና ልቀጥል። ተመሳሳይ መሆን አለበት። Adjust አድርገን ተመሳሳይ ይህን ከቆረጥን በኋላ ይህን shielded የሆነውን መቁረጥ አለብን፣ መክላት አለብን።
ፕላስቲኩን ከላይ cover ኡ መክላት አለብን። ከዚያ ውስጥ ላይ የሚከላከል ውስጥ ላይ ደግሞ የውስጥ safety ውን ይህንን ማስወገድ አለብን። በተመሳሳይ መጀመሪያ ከቀጠሉት ጋር ተመሳሳይ መሆን አለበት። White green, sorry, white yellow, white orange, orange, white green, white blue, blue, green, white brown, brown መሆን አለበት። መጀመሪያ የቀጠሉት እንደዚህ ነው። ከዚያ ጋር ተመሳሳይ መሆን አለበት። ከዚያ ይህን በደንብ adjust ካደረግንም በኋላ፣ እንደዚህ ካመቻችን በኋላ በ crimper cutter አለው፣ በ cutter ኡ እንቆርጣለን ማለት ነው። በ cutter እንቆርጠዋለን። በ cutter ከቆረጥን በኋላ RJ45ኣችን መጀመሪያ ያስገባሁት ይችን እንደዚህ አድርጌ ልክ እንደዚህ ነው ያስገባሁት። እንደዚህ አድርጌ ነው ያስገባሁት። ልክ አሁንም መጀመሪያ ከቀጠልሁት ጋር ተመሳሳይ መሆን ስላለበት እንደዚህ አድርጌ አስገባዋለሁ ማለት ነው። በደንብ መግባቱን በዚህ check እናደርጋለን። በዚህ ይወጣል፣ check እናደርጋለን። ይህን ካስገባን በኋላ ይኸው እዚህ ጋር ማሳይ መታየት አለባቸው፣ መውጣት አለባቸው በትክክል። ይሄኛው እቺ የምታዩት እነዚህ pin ኦች ረግጠው እንዲይዙት በ crimper ስንጫነው ወይም ደግሞ ስንረግጠው መርገጥ ስላለበት በትክክል መግባቱን check እናደርጋለን። እዚህ ጋር ያሳየናል። በትክክል መግባቱን እናረጋግጥና ከዚያ በ crimper ኣችን ልክ pin ኦችን አይተን በ pin ኗ ትክክል እንደዚህ እናስገባለን። ካስገባን በኋላ ትክክል መግባቱን check እናደርጋለን። Check ካደረግን በኋላ መርገጥ ነው፣ እንጫነዋለን። እንደዚህ አድርገን straight through cable arrangement ን እንቀጥላለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። አባከስ ኮምፒውተር ቴክኖሎጂ የ YouTube ቻናሌ ነው። Like፣ share፣ comment እና subscribe በማድረግ እንድትከታተሉኝ እያልሁ በዚህ ጨርሳለሁ። አመሰግናለሁ።